ሽሩጡ ተውባ፣ የተውባ ደግሞ መስፈርት አለው። አላህ ወንጀልህን የሰራኸውን መጥፎ ወንጀል ወደ ኸይር ይቀይርልህ ዘንድ የጠጣኸውን ቢራ እንደ ጠጣ አድርጎ ሊጽፍልህ ማለት እኮ ነው። እየተግባባን እንዲህ ያደርግልህ ዘንድ ሸርጥ አለው አሉ ዑለሞች። ሶስት ሸርጥ አለው ከአላህ ጋር የተያዙ ሶስት። አንደኛው አራተኛው ሸርጥ ከሰው ልጆች ጋር የተያዘ ወንጀል ካለ አራተኛ ሸርጥ አለው መስፈርት የምታሟላው። የመጀመሪያው ሸርጥ አልአወሉ አልኢቅላኡ አን ዘንብ፣ ከምትሰራው ወንጀል መራቅ። የተግባባ ነው። የመጀመሪያው ሸርጥ ምንድነው? ከምትሰራው ወንጀል መራቅ። ኸምር ትጠጣ ይሆናል፣ ያም ማቆም። በሪባ ትነግድ ትበላ ይሆናል፣ ያም ማቆም። መንገድ ላይ ሐራም ሴት ታይ ይሆናል፣ ያም ማቆም። ኢቅላዕ ፍልቅቅ ብለ መውጣት ማለት ነው። ከዛ ሙሉ ለሙሉ መለየት። ተግባባን? ከምትሰራ ወንጀል ሙሉ ለሙሉ መራቅ። ይህ የመጀመሪያው መስፈርት ነው። ثانيها ሁለተኛው አልዓዝሙ على عدم العودة፣ ላለመመለስ ዓዝም ማድረግ፣ ቆራጥ ውሳኔ። ወደ መጠጣት ኸምር አትመለስም። ሶላት ሱብሒ እየተኛ ጠዋት 1 ሰዓት ላይ ከመስገድ ማቆም፣ ላለመመለስ መወሰን። ዓዝም የሚለው ከባድ ኡሉል ዓዝም የሚባሉት ለዛ ነው። የከባባድ ስሜት ባለቤቶች ማለት ነው። ዓዝም ቁርጥ፣ ላልመለስም ወደዛ ወንጀል ላለመመለስ ቆራጥ ውሳኔ። ግልጽ ነው የመጀመሪያው መስፈርት። ሁለተኛው፣ ሶስተኛው ግን የትምህርቱ ዋናው ርዕስ ይሄ ይመስለኛል። አብዛኞቻችን ያልተረዳ ነው። የተውበት ሶስተኛው ሸርጥ። ይህ ሸርጥ ምንድነው? አነደም። እኔ በዚህ መስፈርት ውስጥ ጥቂቶቻችን ብቻ ምናልፍ ይመስለኛል። ነደም፣ መጸጸት። የሰራኸው ወንጀል አለ፣ ለዛ መጸጸት። ይህ ካልተሟላ ወንጀል አልተማረም። ብዙ ሰዎች ምን አብዛኞቻችን የወጣንበት መስፈርት ነደም፣ ያን ወንጀል አስታውሰህ እልቅስ ማለት፣ ያ ረቢ ግፍርሊ፣ መጸጸት። ያ ወንጀል ትዝ ሲል የጠጣኸው ቢራ አስተግፊሩላህ አልዓዚም፣ ነደም። ቢራውን መጠጣት ማቆም ላለመጠጣት መወሰን ብቻ አይደለም፣ መጸጸት። ይህ መስፈርት ነው። ዋና ዑለማ ምን ይላሉ? አሳዲቁ ፊ ተውበቲህ፣ ትክክለኛ ቶባች ነደምን ያሟላ ማለት ላ የዛሉ ዘንብሁ ነስበ ዐይነይህ፣ ወንጀሉ አይኑ ላይ የማይጠፋ ነው። ኻኢፈን ሚንሁ ሙሽፊቃ፣ ከዛ ወንጀል ሁሌ እንደፈራ እንደተጸጸተ፣ ባኪያ እንዳለቀሰ ትዝ ሲለው ወንጀሉ አስተግፊሩላህ ያ ረብ። ይህ ካልሆነ ወንድሞቼ አልተሟላም ተውበታችን። እንደገና ቁጭ ብለን ተጅዲድ ማድረግ አለብን። ቤት ቁጭ ብለን አስተግፊሩላህ ያ ረብ፣ ያኔ የጠጣሁት መጠጥ፣ ያ እናቴን ያመስኳት፣ ያኔ ሸኼን የሰደብኩት፣ አስተግፊሩላህ አልዓዚም። ቁጭ ብለ ወንጀሉን አስታውሰህ መጸጸት የተውባ ሸርጥ ነው። ይህ ከጎደለ ሸርጡ ጎሏል፣ አትማርም። ሱፊያን ተውሪ ትልቁ ኢማም ምን ይላሉ? ጀለስቱ የውመን አዑዱ ذኑቢ፣ አንዴ ቤቴ ቁጭ አልኩና ወንጀሌን መቁጠር ጀመርኩ፣ ነደም እያረኳ። ፈቁልቱ ሊነፍሲ፣ ለነፍሴ ብያልኩ፣ ተልቀ ላህ ያ ሱፊያን የስአሉከ አን ዘንብን ዘንብ፣ አንተ ሱፊያን ይሄን ወንጀሉን ላይ ይዘህ አላህ ፊት ልትቀርብ ነው፣ ስለ እያንዳንዱ ወንጀል ሊጠይቅህ እኮ ነው አላህ። ሰተቂፉ አማመሁ የስአሉከ አን ዋሒድን ዋሒድ፣ ስለ እያንዳንዱ አላህ ይጠይቅሃል። ምንም መውጫ የለም ወላሂ። ثم قال سفيان الثوري من አለ ከዛ በኋላ هذا ما تذكرته يا سفيان فكيف بما أحصاه الله ونسيته። አንተ ሱፊያን ይህ አንተ ያስታወስከው በአንተ የማስታወስ ችሎታ ያስታወስከው ነው። አንተ ረስተኸው አላህ የጻፈው ወንጀልህሳ? ብዙ ማን አሁን ብዙ ወንጀል እኮ አለናል። 90 81 ላይ የሰራነው ወንጀል ትዝ ይለናል፣ ረስተናል። የሚረሳህ አለ በሂደት። አላህ ስብሓነሁ ወተዓላ የቁል ፊ ልቁርአን ወነደዑ ልመዋዚን አልቅስጥ፣ ፍትሃዊ የሆነ ሚዛን ይቀመጣል።
ሁሉም በትክክል ይዳኝበታል። ከዛ በኋላ ሱፊያን ተውሪ ምን ይላሉ? ፈጀለስቱ አተዘከሩ ዑምሪ ሰነተን ሰና፣ ቁጭ ብዬ እድሜን እያንዳንዷን አመት ማስተንተን ጀመርኩ ይላሉ። ያ አላህ፣ ይሄ ነው ተውባ ማለት፣ ነደም ማለት። እያንዳንዷን 81 ላይ እንዲሰራው አስተግፊሩላህ ያ ረብ፣ ጸጸት። እየተግባባን ነው ወንድሞች? ይህ ቅድም ያልኳችሁ መስፈርት በዋዛ ላይሆን ይችላል። እዚሁ ቦታ ላይ ሆነ መቶበት ትችላለህ። ያ ሰው 70,000 መሃል አይደል እንዴ ተውበተው? አንተ እዚሁ መሃል ሆነ አስተግፊሩላህ ያ ረብ። ነስተጢዕ ብዙ ሐራሞች አሉን ወላሂ። እኔም እዚህ ልናገር እንጂ አላህ የሚያውቀው ብዙ ወንጀል አለብን ወላሂ። ከዛ ሱፊያን ተውሪ ምን ይላሉ? ፈለማ እንተሀይቱ ቁምቱ ኸፊፈን ይላሉ። በቃ እስትግፋር አድርግ እያንዳንዱን አመቴን አስታውሼ ከተወበትኩ በኋላ ስነሳ ቀለለኝ አሉ ትከሻዬ። የሆነ ይሄ ዊዝር ነው፣ ወወዳዕና አንከ ዊዝረክ፣ ሸክም ነው ወንጀል እንዲያስሮም ይዛል፣ ለቀቀኝ አለ። ሶላት ላይ ነሻጣ ታገኛለህ። ይሄ ከወንጀል ስትጸዳ ቁርአን ይጣፍጥሃል። አሊያም እምቢ ነው የሚልህ። አብዛኞቻችን አሁን ቁርአን ለማዘን ብያለን አንድ ሱም መቅራት ተራራ መውጣት እየሆነብን ነው። በቀን ውስጥ የሆነ አስሮ የያዘ ወንጀል አለ። ለዛ ነው ፉደይል ብኑ ዒያድ የሚባሉ ታላቅ ዓሊም ምን ይላሉ? አንተ ይላሉ ቀን መጾም ሌሊት ቅያመ ለይል መቆም ካልቻልክ ወንጀልህ አስሮ ነው ይላሉ። ደፍቶ ነው፣ በቃ እዛው ተጭኖ ነው የምታድረው፣ አችልም። ስለዚህ ነደም የግድ ነው። ለዛ ነው ነቢይ ስ ሰለም ምን ይላሉ? ከማ ረዋሁ አሕመድ ወገይሩህ፣ ኢማሙ አሕመድና ሌሎች በዘገቡት ዘገባ ላይ አነደሙ ተውባ ይላሉ። መጸጸት የተውባ ሸርጥ ነው። ራሱ መጸጸት መመለስ ነው ይላሉ። ነደም ቁጭ ብለ አስተግፊሩላህ። አንዷ ሴት ምን ትላለች መሰላችሁ? ብዙ ጊዜ ወንጀል ውስጥ ኑራ አላህ በበሽታ ያዛትና መልሶ ሸፋ ሰጣት፣ አዳናት አላህ ስብሓን ወተዓላ። ስትድን ግን ወደ አላህ መመለስ እንዳለባት ወሰነች። ከዛ ምን ትላለች ታሪኳን ስትናገር? ኩንቱ አብኪ ነደመን አላ ማ ፋተኒ ሚን ሑብላሂ ወረሱሊህ፣ ቁጭ ብዬ ማልቀስ ጀመርኩ ላለፈኝ ላመለጠኝ የነቢዩ ስ ሰለምና የአላህ ፍቅር። ስብሓንላህ። وعلى تلك الأيام التي قضيتها بعيدة عن الله عز وجل፣ ከአላህ ዘንድ ርቄ ያሳለፍኳቸውን ቀኖች እያስታወሱ በጣም ማልቀስ ጀመርኩ ትላለች። ከቶባቾች የሚል ኪታብ ላይ ነው ያነሳሁት ኢንሻአላህ። ስለዚህ ነደም ሸርጥ ነው፣ መጸጸት። አላህ ስብሓን ወተዓላ እንዲምረን መጸጸት፣ ይሄ ነደም ሚን ሽሩጥ ተውባ ነው። ወንድሞች እየተግባባን ነው ኢንሻአላህ። ነደምን የሚቃረነው አሉ ዑለማ ሲናገሩ፣ መጸጸትን አንድ የሚቃረን ነገር አለ ሁላችን ያላስተዋል ነው። ያ ምንድን ነው? ሰውየው መጠጥ ይጠጣ ነበር ከ10 ዓመት በፊት። መጠጡን ቶብቶ ተቀምጦ ያለ ሰውየው መጠጥ ሰዎች ሲጠጡ ሲያዩ እሱ የመጠጣት feeling ኡ ስሜቱ ከተቀሰቀሰ አልቶበተም። حلاوة ذاك الذنب የዛ ወንጀል ጥፍጥና ውስጡ ከመጣ ተውበት ይቀረዋል ማለት ነው። ተግባባ? ባልና ይሄ ዱርዬዎች ተቃቅፈው ሲሄዱ አንተ ድሮ የዛሬ 20 ዓመት አቅፋ ስትሄድ የነበረችው ሴት ጥፍጥናው ትዝ ካለ ወንጀሉ አሁንም አልተማርክም ማለት ነው። ነደም ያን ስታይም ትላል አልሐምዱሊላህ እንደዚህ እየተልከሰከስኳ ሰከረተል መውት መጦብኝ ቢሆንስ፣ እንዲህ የቢራ ጠርሙስ እንዳቀፍኩ አላህ ይዞ ቢሆን የት ልገባ ነበር? الحمد لله الذي نجانا مما ابتلاهم وفضلنا على كثير ممن خلق تفضيلا። ከነዚህ እነሱን ከፈተነበት እኛን ሰላም ያደረገን ጌታ የተመሰገነ ይሁን ማለት አለብን። ነደም መጸጸት ማለት ይህ ነው። አንዱ ሰለፍ ምን ይላል መሰላችሁ? ከሰለፎች ከሰሓባዎች ውስጥ ምን ይላል? አንዴ ወንዝ ዳርቻ ላይ እንቅልፉ መጣውና ተጋድሞ እየተኛ ምን አለ? መን እስሚ ዐንደከ ያ ዓላመ ልግዩብ፣ ስሜ ከአንተ ዘንድ ማን ነው የሚባል አንተ ሩቅ አዋቂ ጌታ የሆንክ? ከአላህ ዘንድ ስማችን ማን ነው? እኛ እኔን አሁን አላህ ስብሓን ወተዓላ ከላይ ወደ ታች ሲያየኝ ማን ነው የሚለኝ? አብዱን ሳሌሕ ተቂይ ባር መልካሙ ደጉ ነው የሚለኝ ወይስ ፋጅር ዓሲ ሙናፊቅ ማን ነው የሚለኝ አላህ? እኔ ስማቸውን ጠየቁ። من اسمي عندك يا علام الغيوب፣ ስሜ አንተ ዘንድ ማን ነው? ማን ነው? ወላሂ ሁላችንን ጠይቅ ይገባል። ማን ነው ስሜ እኔ አላህ ዘንድ? وما أنت صانع بذنوبي يا غفار الذنوب፣ ወንጀሌንስ ምን ታደርገኝ ይሆን አንተ ወንጀሎችን መሐሪ የሆንከው ጌታ? እያያችሁ ነው። ምን ታደርገኝ ይሆን? ይህ ነው የሰለፎች ባህሪ። ይሄ የሆነች ነገር መለባበስ ብቻ ጀለብያ አይደለም፣ ሓላቸው ይህ ነው። ምን ትሰራኝ ይሆን ጌታዬ? ምንድን ነው መውጫዬ? ንገረኝ ጌታዬ። ይህ ነደም ይባላል ኢንሻአላህ። ለዛ ነው ገጣሚው ምን ይላል? إلهي لست للفردوس أهلا ولا أقوى على نار الجحيم فهب لي توبة واغفر ذنوبي فإنك غافر الذنب العظام። ጌታዬ አለ፣ إلهي አንተ ጌታዬ፣ لست للفردوس أهلا የፊርደውስ ነኝ እንዳልል አደለውም፣ ለዛ ስራዬ ሳየው የሟሸሸ የተውለከለከ ነው። ولا أقوى على نار الجحيم ጀሃነም ላይ ብጥለኝ ደግሞ አይሆንልኝም ጌታዬ። فهب لي توبة ማህርታን ስጠኝ፣ واغفر ذنوبي ወንጀሌን ማረኝ፣ فإنك غافر الذنب العظام አንተ እኮ ወንጀሎችን ትላልቅ ማሪ የሆንክ ጌታ ነህ፣ ማረኝ ጌታዬ። ነደም ማለት ይህ ነው። ዑለማ ምን አሉ? أدنى الندم ትንሿ መጸጸት የምትባለው፣ ትንሿ መጸጸት የሚባለው ማልቀስ ነው። ወንጀልን ትዝ ሲል ቤት ቁጭ ብለህ እስኪ ወላሂ እንሞክረው። ይህ ነደም የሚባል የራሱ የሆነ ጥፍጥና አለው። ወላሂ የራሱ የሆነ ጥፍጥና አለው። አላህን ብቻህን አንድ ቤት ትዘጋና አስተግፊሩከ ያ ረብ፣ ጌታዬ ማረኝ እባክህ። የራሱ የሆነ ጥፍጥና አለው። እያለቀስክ يا كريم اغفر لي፣ ወላሂ የራሱ የሆነ ሐላዋ አለው። እና أدنى الندم ልታለቅስ ነው። ይህን ካልቻልክስ አሉ ውስጥህ አለም ሊሰማ ነው፣ ቁጭት፣ አስተግፊሩላህ። እየተግባባ ነው። አሊያ ደግሞ በምን ይገለጻል አሉ? ወንጀልክን አስታውሰህ አላህ ያ ወንጀል እንዲምርህ ሰደቃ መስጠት። 10 ብር ታወጣና የሰራሃትን የሆነች ዘንብ አስታውሰህ اللهم اغفر لي ብለህ መስጠት። ግልጽ ነው ኢንሻአላህ። አንድ ነማዚጅ ይሰጣችኋል። ሰለፎች እንዴት ይጸጸቱ ሰሓቦች እንደነበር አንድ ታሪክ ልንገራችሁ፣ በጣም ይገርማል። ሐዲሱን ኢማሙ ሙስሊም የዘገቡት ሐዲት ነው። ይቺ በጸጸቷ በጣም የምትታወቀው ሰሓባ ናት። ስሟ ማን ይባላል? ጋሚድያ ትባላለች። ጋሚድያ ሙስሊም የቀራችሁ ሰዎች ታሪኳን ታቋት ይሆናል። ይቺ ሴት ሰሓቢይ ናት። የነቢዩ ስ ሰለም ባልደረባ ናት። ሰሓቢይ አግብታ ነው የምትኖረው። ከነቢዩ እጅ ላይ ነው የሰለመችው፣ እስልምና ነው የተቀበለችው። ይቺ ሰሓቢይ ዚና ላይ ትወድቃለች። ሱብሓነላህ፣ ሰሓቢይ ናት፣ ግን ዚና ላይ ወደቀች። ምነው እነሱም እንደኛ ሰዎች ናቸው። የሚለዩት እነሱ ወንጀል ሲሰሩ ቶሎ ይመለሳሉ፣ እኛ እዛው ላይ ነው የምንዘወትረው። هذا الفرق። እነሱ ቶሎ ነው የሚመለሱት። ዚና ላይ ወደቀችና ወደ ነቢዩ ስ ሰለም መጣች። መጣችና أتت إلى النبي صلى الله عليه وسلم فقالت طهرني፣ አጽዳኝ የአላህ መልእክተኛ አለቻቸው። በምን እንደሚያጸዷት ታውቃላችሁ? በምንድን ነው የሚያጸዷት? ቀጥቅጠህ አስገድለኝ ማለት ነው። ዚና አግብቶ ዚና የሰራ ሰው ሐዱ ቅጣቱ ምንድን ነው? ተቀጥቅጦ በድንጋይ መገደል ነው። አፈር ይቆፈርለታል እስከ ወገቡ፣ በድንጋይ ተመቶ ይሞታል። አላህ ይምረዋል እንዳለ ወንጀሉ። طهرني አጽዳኝ አለች። ነቢዩ ስ ሰለም አዛኝ አይደሉ? صلوات ربي وتسليماته عليه ምን አሉ? فقال ويحك ارجعي واستغفري الله፣ ተመለሽ ወደ አላህ ቶብች አሏት። እሷም እንዳለች ታውቃላችሁ? መቶበት እኮ ይበቃት ነበር። ቤቷ ገብታ አስተግፊሩላህ ብትል ባሏ ሳያቅ፣ ነቢዩ ሳያቅ፣ ህዝቡ ሳያቅ ትችል ነበር። አላህ ይምራታል ኢንሻአላህ። የአሁኑ ሶስቱን መስፈርት ካሟላች። ይሄ አይበቃኝም አለች እሷ የመጸጸቷ። فقالت يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ أراك تردني كما رددت ማዕዝ ብነ ማሊክ፣ ማዒዝ ብነ ማሊክ እንደመለስከው ልትመልሰኝ ትፈልጋለህ ወይ? አልቀጣሽም ብለህ ልትመልሰኝ ነው? والله إني لحبلى من الزنا فطهرني يا نبي الله፣ እኔ ከዚና አርግዣለሁ አጽዳኝ ነው ምልህ።
ከዛ ነቢዩም ተገረሙና ሰለላሁ ዐለይሂ ወሰለም ምን አሉ? አንቲ እኮ አንቺ ከዚና አርግዘሻል? ቃለት ነዓም፣ አዎ አርግዣለሁ፣ አጽዳኝ። ሱብሓነላህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? ارجعي حتى تضعي ما في بطنك፣ ተመለሺ ልጁን ያረገሽውን ስትወልጂው ነይ አሏት። ሱብሓነላህ። ራሷን ለነቢዩ አጋለጠች። ዚና እንደሰራች ባሏ አወቀ። አላይሽም ሌላት ነው። አገር አወቀባት፣ ሙስሊሙ ማህበረሰብ አወቀባት። ወላኪን ተጥሂር አውላ። እሷ ግን የፈለገችው አገር የፈለገ ይበል፣ እኔ መጦሃር መጽዳት ነው እፈልጋለች። ከዛ በኋላ 9 ወር ሙሉ እያለቀሰች እየነደመች ቆየችና በ9 ወሩ ልጇን ወልዳ ይዛው መጣች። ሱብሓነላህ። ወቃለት ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ቆመችና ሁወ ዛ ቀድ ወዳዕቱ ፈጠሂርኒ ያ ረሱላላህ፣ ይሄው ወልጀዋለሁ፣ አንተ የአላህ መልእክተኛ ሆይ አጽዳኝ አጽዳኝ እባክህ። 8 ወር እየተከዘች ነቢዩም ሰለላሁ ዐለይሂ ወሰለም ምን አሏት? በይ ተመለሺ ተመለሺ፣ ارجعي وأرضعيه حتى تفطنه፣ ተመለሺ ጡት ሲጥል ምግብ መብላት ሲጀምር ይዘሽው ነው ያሏት። ላኢላሃ ኢላላህ። አንድ ሰው ምግብ መብላት ህፃን የሚያቆምበት ስንት እንደሆነ ታውቃላችሁ? አለል አቀል 2 ዓመት ይፈልጋል ይሄ ህፃን ጡት ትቶ ምግብ ለመጀመር። ዑለሞች ምን ይላሉ? 2 ዓመት አሳለፈች ቤት ቁጭ ብላ እያለቀሰች እየተጸጸተች። ተግባባ። 2 ዓመት ከቆየች በኋላ ይሄን ህፃው መጣች። ይሄን ህፃን ልጅ መብላት መጀመሩ ልታሳይ ዳቦ እጁ ላይ ቁራሽ አስዘዋለች ይላሉ። ዳቦ ቁራሽ አሳዘችና ይዛው መጣችና ሁወ ዛ ያ ነቢይ አላህ ቀድ ፈጠምቱ ወአከለ الطعام ፈጠሂርኒ ያ ረሱላላህ። ሱብሓነላህ። ያ ነቢይ አላህ ይሄው ጡት አቁሟል፣ መብላት ጀምሯል፣ አጽዳኝ። ሱብሓነላህ። ሰው እንዴት 3 ዓመት ያ አላህ። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ ስትላቸው መመላለሷን ሲያዩ ህፃኑን ልጅ ተቀበሉና ለአንድ አንሳር ሰጡት፣ ከአንሳር ጎሳዎች ውስጥ። ከዛም ለሷ ጉድጓድ ተቆፈረላት፣ እዚህ በታች ገባች። ሙስሊሙ እየቀጠቀጠ ይላስ ጀመር በድንጋይ እየወረወሩ። ልክ ከመቷት ውስጥ አንዱ ማን ነበር? ኻሊድ ብን ወሊድ ነበር። በድንጋይ ሲመታት ደሟ ተፈናጥሮ እሱ ጋር ረጨው። ፈሰባሃ ወሸተመሃ፣ ይሰድባት ይዘልፋት ገባ። ነቢዩ ሰለላሁ ዐለይሂ ወሰለም ዞር አሉና መህለን ያ ኻሊድ፣ ተው እባክህ አንተ ኻሊድ፣ فوالذي نفس محمد بيده لقد تابت توبة لو قسمت على أمة لوسعتهم አሉ። እሷ እኮ አሁን የተወበተችው የተመለሰችው መመለስ ለአንድ ህዝብ ብናከፋፍለው በበቃቸው። ተግባባ። 2-3 ዓመት ተጸጽታ መጣ እኮ ነው ራሷ እንዲያጋልጣ መስዋዕት የሆነችው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ሰገዱባት። እና ኢዘን ወንድሞች ተውባ ነደም ሸርጥ ነው። መጸጸት ቁጭ ብለህ ያ ረቢ እግፊርልኝ ይህን ያረግን እንደሆን ያንን ፈድል እናገኛለን። ሰውየው 40 ዓመት ሳይሞላው ሶላት ሳይሰግድ 40 ዓመት ከሞላው የተውበትን ሸርጥ ካሟላ አላህ 40 ዓመቱን ሙሉ እንደሰገደ ይጽፍለታል። ይህን ፈድል ለማግኘት የምትጸጸት ያ ረቢ አስተግፊሩላህ 40 ዓመት ያልሰገድኩት 3 ዓመት 4 ዓመት ያለፈ ሶላት አስተግፊሩላህ ቁጭ ብለህ መጸጸት አላህ Subhanahu Wa Ta'ala ያንን ወደ ኸይር ጽፈዋለሁ አለ። መስፈርቱ ሶስቱ ሸርጦች ይህ ነው ይላሉ። ይህ እንግዲህ በአንድ ባሪያና በአላሁ Subhanahu Wa Ta'ala መካከል ያለ ከሆነ ነው። እሺ ከበኒ አደም ጋር ትስስር ካለውስ ወንጀሉ ተግባባን? ለምሳሌ ሰው አምተን ሊሆን ይችላል። ይህ ከአላህ በስተጀርባ ከሰዎች ልጆች ጋርም ይያያዛል ይህ ወንጀል። አሊያም የሰው ንብረት ሰርቀን ቀምተን ሊሆን ይችላል። ይህ ከማን ጋር ይያያዛል? ከሰዎች ንብረት ጋር ነው የሚያያዘው። ይህ ደግሞ ሌላ አራተኛ ሸርጥ ያስፈልገዋል አሉ ዑለማ። እንበል ለምሳሌ አንድ ሌባ ሰው የሰው ብር ሲሰርቅ የከረመ ሰው ቅድም ያልናቸውን ሶስት መስፈርት አሟላ። ከመስረቁ ወንጀል አቆመ፣ አልሰርቅም ብሎ ወሰነ። ሁለተኛ ላይመለስ አዘመ አላ ያዑድ፣ ላይመለስ ቁርጥ ውሳኔ ውስጥ ገባ። ተግባባ። ሶስተኛ በነደም አለቀሰ፣ እንዴት ሰርቃለሁ ብሎ አለቀሰ።
ከአላህ ዘንድ ያለው ይሄ ይማራል። ግን ሲሰርቃቸው የነበራቸውን ሰዎች ብር ካልመለሰ ወንጀሉ በጥያቄ ስር ነው። መስፈርቱ እየገባችሁ ነው? የአነ በአላህና በአንተ ዚና ብትሰራ በአንተና በአላህ ውስጥ ያለ ወንጀል ነው። አላህን ትቶብታለህ፣ ይምርሃል። ተግባባን። ሶላት ትተህ ብትሆን አላህን ማረኝ ትለዋለህ፣ ሊምርህ ይችላል። የሰው ንብረት ወስደህ ከሆነስ አራተኛ ሸርጥ አለው። ወንድሞች እየተግባባን ኢንሻአላህ። አራተኛው ሸርጥ ምንድነው? ሐቃቸውን ልትመልስ። ተግባባን። ለምሳሌ ብር ከአንድ ሰው ሰርቀ ወይ ቀምተህ ወስደህ ከሆነ ለዛ ሰው ይህን ብር ወስደህ ሰርቄሃለሁ ወይ ወስጄብሃለሁ እንካ ብርህን፣ አሊያ ደግሞ ልከፍልህ አልችልም አፉ በለኝ። መስፈርቱ ይሄ ነው፣ አራተኛው መስፈርት። ይህን ካላሟላን ወንጀሉ አይማርም። አላህ አያገባውም በሰው ወንጀል። አላህ በበኒ አደም መሃል ያለ ወንጀል አያገባውም። በሱና በባሪያው ያለውን ነው አላህ የሚመለከተው። ተግባባን። አምተው ከሆነ ሂደህ አፉ በለኝ አምቼሃለሁ፣ ይቅርታ አድርግልኝ፣ ወንጀሉን ብትነግረው ያጣላኛል ካልክ ሸፍነህ አፉ በለኝ። ተግባባን። ይህ አራተኛው ሸርጥ ነው። صح أن رسول الله صلى الله عليه وسلم قال ነቢዩ صلى الله عليه وسلم ሐዲስ ላይ ምን አሉ? لتؤدن الحقوق إلى أهلها يوم القيامة አሉ። እናንተ እኮ የሰዎችን ሐቅ የውመል ቂያማ ልትመልሷት ነው በግድ አሉ። ሐታ አሉ يقاد للشاة الجلحاء من الشاة القرناء። አላህ ስብሓነ ወተዓላ ዱንያ ላይ የተበዳደሉትን ሙሉ ፍትህ ነው የሚሰጠው። ሐታ አሉ ነቢዩ ስ ሰለም ይህ እንኳ ቢሆን ልሻት ጀልሓ ቀንድ የሌላት ፍየል ወይም በግ አለች አይደል? ቀንድ ያላት ፍየል ቀንድ የሌላትን ወግታት ከሆነ አላህ ስብሓነ ወተዓላ ቀንድ የሌላትን የውመል ቂያማ ቀንድ ይሰጣትና ቀንድ የነበራትን ውጊያት ይላታል። ወጋቸው እያያችሁ ፍትህ ነው። የውመል ቂያማ እንከፍላታለን ሐቅ ኸይር ስራ ከሌለን ከሐሰናችን يعني አሁን ተውባ ካላደረግን ከሐሰናችን ነው የምንከፍለው። وفي حديث ابن أنيس ابن أنيس በዘገቡት ሐዲስ ላይ يقول الله تعالى يوم القيامة الله سبحانه وتعالى يوم القيامة ምን ይላል? أنا الملك ይላል፣ ንጉሱ እኔ ነኝ። أنا الديان ለጋሹ ሰጪው እኔ ነኝ። لا ينبغي لأحد من أهل الجنة أن يدخل الجنة ولأحد عنده مظلمة حتى اللطمة። አላህ ስብሓነ ወተዓላ ምን ይላል? እኔ ነኝ ንጉሱ፣ አይገባም። لا ينبغي لأحد من أهل الجنة ለአንድ የጀነት ሰው እኮ አይገባውም أن يدخل الجنة ጀነት ሊገባ ولأحد عنده مظلمة የሌላ ሰው በደል እሱ ዘንድ እያለ حتى اللطمة አሉ ነቢዩ ስ ሰለም። አላህ ስብሓነ ወተዓላ ምን አለ? ጥፊ እንኳ ብትሆን ሰው ጥፊ ተማተ ብትሆን ይችን ጥፊ ሳትመለስ ጀነት ውስጥ አትገባም። ይህ ሰው ሐቅ ነው። ይሄ ግልጽ ነው። የአላህ አይደለም። የሰው በድለ ከሆነ አፉ በለኝ፣ ብር ወስደ ከሆነ ልከፍል አልቻልኩም አፉ በለኝ ካላልከው ያ ወንጀል የውመል ቂያማ ትጠይቅበታለህ። ክፈል ትባላለህ። የምትከፍለው ደግሞ ብር የለህም። የውመል ቂያማ ሐሰና ነው ያለ፣ ከኸይር ስራ እየቆረስክ ትሰጣለህ። የቁሉ ሱፊያን ተውሪ ትልቁ ቅድም የጠቀስናቸው ዓሊም ምን ይላሉ? الذنوب التي بين العبد وبين الله أسهل من الذنوب التي بين العبد وبين العباد። በአላህ መካከልና በባሪያው መካከል ያለው ወንጀል አስሐል ነው አሉ፣ ገር ነው፣ ቀላል ነው። ከምን አንጻር ሲነጻጸር? በባሮች መሃል ካለው ወንጀል ጋር ሲነጻጸር። ተግባባን? ዚና ብትሰራ አላህን አምፀኸዋል፣ ይሄ ወንጀል አለ። ሰዎችን ብትበድል ይሄ ወንጀል አለ። ሁለቱ ሲነጻጸር የቱኛው ይቀላል አሉ? አላህ የምታምፀው ይቀራል። ምነው አላህን ብቻ አንተ ደብቀህ ልትወብት ትችላለህ፣ ያነኛውን ግን አትችልም። ግልጽ ነው መስፈርቱ ኢንሻአላህ። ነማዚጅ ግን አንድ ሰጣችኋለሁ፣ አንድ ሞዴል፣ አንድ example። نماذج من التائبين። ሰለፎች እንዲህ አኼራ ላይ ከአላህ ፊት ቀርበው ሂሳብ እንደሚያዙ ስለሚያውቁት ዱንያ ላይ ሂሳብ አወራርደው ነበር ወደ አላህ የሚገናኙት። ግልጽ ነው። አንድ ታሪክ ልንገራችሁ። لما حضرته عبادة بن الصامت رضي الله عنه الوفاة፣ ዑባደቱ ብን الصامت የሚባለውን ትልቁን ሰሓባ رضي الله عنه ሞት አፋፍ ላይ እንደደረሰ ዑባዳ أخرجوا فراشي إلى صحن الدار አለ። የተኛውበትን ፍራሽ ወደ አጥር ግቢው አውጡልኝ አላቸው ቤት ላሉ ሰዎች። فأخرجوه ተሸክመው አወጡት እሱን። ثم قال ከዛ ምን አለ? اجمعوا لي موالي وخدمي وجيراني ومن كان يدخل علي፣ በሉ ጎረቤቶቼን ቤተ ዘመዴን እኔ ጋ የሚገቡትን ከኔ ጋ ንክኪ ያላቸውን ሰብስቡልኛል። ያገሩን ሰው ሰበሰቡለት ግቢ ውስጥ። فقال ብሎ አለ፣ ምን አለ? إني لأرى يومي هذا آخر يوم يأتي علي من الدنيا፣ ይቺ ቀኔን አያት አለው ከዱንያ የምትመጣልኝ የመጨረሻዋ ቀን እንደሆነች ልሞት ነኝ እያለችው። وليلتي هذه أول ليلة من الآخرة፣ ይቺ ደግሞ አሁን ማገኛት ሌሊት የምትመሸው ሌሊት የአኼራ የመጀመሪያ ሌሊት ናት ብዬ ገምታለዋል። እየተግባባን ነው። وإني አለ እኔ لا أدري لعله فرط مني إليكم شيء بيدي أو بلساني፣ ምናልባት ሳላቀው በእጄ ወይ በምላሴ ጎድቻችሁ ሊሆን ይችላል፣ በድያችሁ ዘልሚያችሁ ሊሆን ይችላል፣ ብር ወስጄባችሁ ወይ አምቻችሁ ሊሆን ይችላል፣ ወይ ሰድቢያችሁ። أسألكم أن تقتصوا مني قبل أن تخرج روحي አላቸው። ሩሔ ከመውጣቷ በፊት አሁን የምትወስዱትን ውሳኔ ውሰዱብኝ፣ ወይ አፉ በሉኝ ወይ የምታደርጉኝን አድርጉኝ። فضجوا وبكوا وقالوا بل كنت والدا እያሉ ማልቀስ ጀመረ። ህዝቡ የተሰበሰበው ደግነታቸው ትልቅነታቸውን ያቅ ስለነበር ምን አሉ? فبكوا جميعا وضجوا وقالوا بل كنت والدا፣ እንዴት አይነት አባት እኮ ነው ለሀገር የነበርከው አንተ። وكنت مربيا፣ ሰው ተንከባካቢ እኮ ነው የነበርክ አንተ። وكنت مؤدبا፣ ሰውን መካሪ ገሳጭ ነው እኮ የነበርከው። ولم تك قلت لخادم قط سوءا፣ ለሰራተኛ መጥፎ ቃል ተናግረህ ማታቅ አንተን ደግሞ ምኑን ነው ይቅር የምንልህ አሉት። ከዛ እሱ ምን አለ? قال أتجودونني بالدمع፣ በእንባችሁ ነው እንደምትለግሱኝ። وما يغني الدمع፣ አላህ ዘንድ እኮ እንባችሁ አይጠቅመኝም። أغفرتم لي፣ ምራችሁኛል ንገሩኝ። ሱብሓነላህ። فبكوا جميعا እንዳለ አለቀሱን። አይ نعم፣ አዎ አፉ ብለናሃል፣ ከኛ ጋር ምንም የሰራው የለም ግን ካልክንሽ አፉ ብለናሃል። ከዛ እሱ ወደ ሰማይ ቀና አለና اللهم اشهد اللهم اشهد اللهم اشهد፣ ጌታ አላህ ምስክር ነኝ፣ ይሄው አድርሻለሁ። سبحان الله። يقول ثم قال أشهد أن لا إله إلا الله ثم لقي الله ይላል። ሸሃዳ አደረገና ከአላህ ስብሓነ ወተዓላ ጋር ተገናኘ። እና ሙእሚን ዱንያ ላይ ነው ሂሳብ አወራርዶ የሚሄደው። ተግባባን። ወንጀል ዘንብ አለን፣ አምተናል፣ ያን ከዛ ብር ወስደናል፣ ያን ሰድበናል። ዱንያ ላይ አፉታ መጠየቅ አለብን። ይሄን ዱንያ ላይ ይህን ጉዳይ ካልወሰድነ አኸራ ላይ ከአላህ ዘንድ ተጠይቀን እንከፍለዋለን። የቁሉ ነቢዩ ስ ሰለም አንድ ሰው ይላሉ እዳውን ሳይከፍል ሲራጥን መሻገር የለም። ሱብሓነላህ። አላህ ስብሓነ ወተዓላ ቁርአን ላይ ምንድን ነው የሚለው? ثم إنكم يوم القيامة عند ربكم تختصمون።
ثم إنكم يوم القيامة عند ربكم تختصمون.
እናንተም ከዛ በኋላ የውም አልቅያማ ከአላህ ፊት ትከራከራላችሁ፣ ሂሳብ ታወራርዳላችሁ። ስለዚህ እኽወተ ልኢማን ረድ ሕቁቅ መመለስ የግድ ዋጅብ ነው። ተግባባን?